ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የአብዲሶ ቲዩብ ቤተሰቦች ሰላምና ጤና በያላችሁበት ይሁን። ዛሬ የማቀርብላችሁ የሰው ልጅ አፈጣጠርን ነው። ከጥንት ጀምሮ ብቻውን የሆነው አላህ ሱብሓነሁ ወተዓላ በታላቁ ባህሪያቱና መልካም ስሞቹ መታወቅንና መመለክን ፈለገና ፍጥረት ዓለምን ፈጠረ። አላህ ሱብሓነሁ ወተዓላ ማንነቱን የሚገልጹ ብዙ ባህሪያት አሉት። ከእነርሱም መሃል የሚታወቁ አሉ። የሰው ልጅ እውቀት ያልደረሰባቸውም ይገኛሉ። ከነገሮች ሁሉ ውብና ታላቁ ባህሪያት ጠቅልል ብለው የተገለጡባቸው እሱነቱ ሙሉ ለሙሉ የተንጸባረቀባቸው ሶስት ነገሮች ብቻ ናቸው። ፍጥረተ ዓለሙ፣ ቁርአንና የሰው ልጅ። ፍጥረተ ዓለም ለመለኮታዊ ባህሪያቱ ተጨባጭ ማሳያ ሲሆን፣ ቁርአን ደግሞ ሐሳባዊ ወይም ንግግራዊ ማሳያ ነው። የሰው ልጅ የዚህ ፍጥረት ዓለም የአጠቃላይ ስነ ፍጥረቱ እምብርት ነው። ለምን ቢባል እነሱም በዛም ከአጠቃላይ የአላህ ባህሪያት ውስጥ ተቆንጥሮ የተሰጠው ብቸኛ ፍጡር በመሆኑ። አላህ ሱብሓነሁ ወተዓላ ጥመት የተገባውን አጥማሚ አልሞዴል፣ ልዕልናውና ክብሩ በሁሉም ነገሮች ላይ የሚገለጥ ኩሩ ወይም አልሙተከቢር ከሚሉ ባህሪያቱ ጎን ወደ ቅኑ ጎዳና መሪ አልሃዲ፣ ለፍጥረታት ሁሉ አዛኝ አልራህማን፣ በተለይ ለአማኞች ብቻ አዛኝ አልራሂም የሚሉና ሌሎች ውብ ባህሪያት አሉት። እንደሚታወቀው ሰው ተቃራኒ ባህሪያትን አጠቃሎ አዎንታዊና አሉታዊ ባህሪያትን አጣምሮ ይዟል። በዚህም ተፈጥሮም ምክንያት ወደ ደግነትና ክፋት ይጎተታል። በዚህ ተፈጥሮ ስበብም ኃላፊነት ተጥሎበታል። መንፈሳዊ ማንነቱን የማሟላት ውዳቂ ከሆኑ ዝንባሌዎችና ባህሪዎች የመጥራት ግዴታ ተሰጥቶታል። ነፍሱን በማጥራት ልቦናውን በማጽዳት ይህንን ኃላፊነቱን ይወጣል። ይህንን በማድረግ ምሉእ ሰው መሆን ይችላል። ነገር ግን ወደ ምሉዕነት የሚያደርገው ጉዞ ያለ ነቢያትና የአላህ ወዳጆች መሪነት ሊሳካ አይችልም። ሰው ወደ አላህ ተጓዥ ነው። ወደ አላህ በሚያደርገው ጉዞም መላኢኮችን እንኳ ሊቀድም የሚችልበት እምቅ አቅም አለው። ለዚህም ነው የሰው ልጅ ቦታው በከፍተኛ ደረጃ ላይ ባሉ መላኢኮችና ከዝቅተኛ ደረጃ ላይ በሚገኙ እንስሳት መካከል የሆነው። የነፍሱን አጥር ጥሶ የመሄድ አቅም የተሰጠው ይህ ሰው መለኮታዊ ፈጠራ በግልጽ የሚነበብበት ተአምር ተደርጎ ይወሰዳል። የተገለጠው ስነ ፍጥረታዊ መጽሐፍ መቅደምና ጥቅል ሐሳቡ ተደርጎ ይቆጠራል። ይህም የሆነው የአምላክን ባህሪያትና ጥበብ ቁልጭ አድርገው የሚያሳዩ ቁጥራቸው የበዛ እውነታዎች፣ ሚስጥሮችና ቅዱስ ብርሃኖች በዚህ በውጫዊ ገጽታው በደምና በስጋው ብቻ ተወስኖ የሚታየው ሰው በሚል ፍጡር ጀርባ ረቂቅና ስውር ሆነው ተደብቀው በመገኘታቸው ነው። አንዲት ፍሬ ስንዴ የስንዴ ግንዱን ተክሉን አጠቃላይ ባህሪ በውስጧ እንደተሸከመችው ሁሉ በእያንዳንዱ የዘር አይነት ሁሉም የተክሉ ባህሪያት ተሟልተው እንደተያያዙት ሁሉ የሰው ልጅም እንደዚሁ በፍጥረት ዓለም ውስጥ የሚገኝ ነገሮችን የያዙትን እውነታ ጠቅልሎ የያዘ ብቸኛ ፍጡር ነው። ሰው ልክ እንደ ዘር ፍጥረታትን በሞላ በውስጡ አጣጥፎ ይዟል። ይህንን እውነት ሼህ ጋሊብ እንዲህ በማለት ገልጸውታል። በልቦና ዓይንህ ራስን ተመልከት። የፍጥረታት ሁሉ ማዕከል አንተ ነህ። የሥነ ፍጥረቱ የዘር ፍሬ አንተ አደም ነህ። ምን ማለት ነው? አንተ ሰው ወደ ራስህ ተመልከት፣ ነገር ግን በሌጣው ዓይንህ ሳይሆን በልቦና ዓይንህ የፍጥረታት ሙሉ መሰረቱ አንተ ሁነህ ታገኘዋለህ። አንተ የአደም ልጅ የፍጥረታት ማዕከል ነህ። አላህ ሱብሓነሁ ወተዓላ ብዙ ነገሮችን ፈጥሯል። የብዛታቸው ልክ አይታወቅም። ቁጥራቸውም የሚገለጹ መረጃዎች ይለያያሉ። ነገር ግን ከ18 ሺህ እስከ 300 ሺህ እንደሚደርሱ ይገመታል። እነዚህ ነገሮች በጥቅሉ ለሁለት ይመደባሉ። እነሱም ፍጥረተ ዓለም ወይም ዓለሙል ኸልቅ እና ሁነተል ዓለም ወይም ዓለሙል አምር ናቸው። ሰው የሚባለው ፍጡር ከሁለት በአንድ ውስጥ መመደብ ያስቸግራል ወይም አይቻልም። ምክንያቱም የሁለቱንም ምድቦች ባህሪ በእኩል ያሟላል። አላህ ሱብሓነሁ ወተዓላ በተከበረው የቁርአን አንቀጾች እንዲህ ይላል፣ ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው።
ከዚያም ስልጣኑ በአርሽ ላይ ተደላደለ። አላህ ሌሊትን በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ፀሐይንና ጨረቃንም ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። የዓለማት ጌታ አላህ ክብሩ ላቀ። አልአዕራፍ ቁጥር 54 ላይ። ፍጥረተ ዓለም የሚባለው በአይን ሊታዩ በእጅ ሊዳሰሱ የሚችሉ የተለያዩ መላይካዎች ያሏቸው ነገሮች ስብስብ ሲሆን በቁርአን ውስጥ ፍጥረተ ኸልቅ በሚል ተገልጿል። በጊዜና በቦታ የተገደቡ ባህሪያት ያሏቸው ነገሮች ሁሉ እዚህ ምድብ ውስጥ ይካተታሉ። የሚታይ ዓለም በሚል ተለዋጭ ስምም ይገለጻል። በአጠቃላይ በስሜት ሕዋሳቶቻችን ታግዘን ልንረዳቸው ልናውቃቸው የምንችላቸው ነገሮች በሙሉ ለምሳሌ አየር፣ ውሃ፣ እሳት ወዘተ የፍጥረተ ዓለም አካል ናቸው። ሁን ወይም ኩን በሚለው መለኮታዊ ትእዛዙ የተገኘውና በቁስና በጊዜ የማይገለጸው ዓለም ሁነተ ዓለም ይባላል። ረቂቁን ዓለም ስለሚገልጽ በቁርአናዊ ቋንቋ ዓለሙ ሩህ ተብሎ ይጠራል። ከሩህ ይጠይቁሃል። ሩህ ከጌታህ ነገር ነው፣ ከእውቀትም ጥቂትን እንጂ አልሰጣቸውም በላቸው። አልኢስራ ቁጥር 85 ላይ። የመፈጠራችን ጥበብና ዓላማ። አንደኛ፣ የተከበሩት የቁርአን አንቀጾች እንደሚነግሩን ሰው የተፈጠረበት አይነተኛ ዓላማ አላህን መገዛትና ማወቅ። ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አልዛሪያ ቁጥር 56 ላይ። አቡዲያህ አምልኮ የሚገልጸው የመፈጠርን ግብ ብቻ አይደለም፣ ትልቅ የሆነ የክብር ደረጃን ጭምር ነው። ይህን ጽንሰ ሐሳብ በከሊመተ ሸሃዳ ላይ ቁልጭ ብሎ ይታያል። ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ከሚለው ቃል በፊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመግለጽ ቀድሞ የመጣው ቃል አብድ ወይም ባሪያ ወይም አገልጋይ የሚለው ቃል ነው። አላህን ማምለክ፣ መገዛት፣ ማገልገል ትልቅ የክብር ደረጃ መሆኑን ይጠቁማል። መልእክተኝነት የሚገኘው በተገዥነት ድንበር ውስጥ ነውና። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ከማክበር አንጻር ከልክ አልፈው አላግባብ ከፍ ሊያደርጓቸው የቃጣቸውን ሰዎች መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም ማስጠንቀቃቸው ለዚሁ ነበር። ከሚገባኝ በላይ ከፍ አታድርጉኝ፣ ደረጃ አትስጡኝ። አላህ ሱብሓነሁ ወተዓላ መልእክተኛው ከማድረጉ በፊት ባሪያው አድርጎኛልና። አል ሐይሰሚ መጁዕ ዘዋኢድ ጁዝ 9-21። አቡዲያህ በሌላ በኩል አላህን ማወቅ ነው፣ ወይም ከአላህ ጋር መተዋወቅ። እሱን ማወቅ በእሱ መታወቅ ነው። የሰው ልጅ መፈጠር ለአላህ ተገዥነቱን ማረጋገጥና አላህን ማወቅ በሚል ከተገለጸው ዋና ዓላማው ጋር ሙሉ ለሙሉ የተሳሰረ መሆኑ ከላይ የተጠቀሰው የቁርአን አንቀጽ አመልክቷል። አቡዲያህ የፈጠራችን ወይም የመፈጠራችን ምክንያት ሆኖ ተጠቅሷል። ሊያዕቡዱን የሚለው የአረብኛ ቃል አንዳንድ የቁርአን ተንታኞች ሊያዕሪፉን አላህ ብለው ተርጉመውታል። ለማወቅ ወይም ተፍሲር ኢብኑ ከሲርን ከገጽ እስከ 4 ጀምሮ እስከ 255 ድረስም መመልከት ይቻላል። አንደኛ፣ ሰው ከተፈጠረባቸው ዋና ዋና ምክንያቶች ውስጥ አንዱና ትልቁ ዋጋ ያለው ሌላው ነገር አላህ ሱብሓነሁ ወተዓላ መታወቅን መውደዱ ነው። በሌላ አባባል ራሱን ሊያሳውቅ መሻቱ ነው። በሐዲስ አልቁዱስ እንደተነገረው አላህ ሱብሓነሁ ወተዓላ የተደበቅኩ ነበርኩ፣ መታወቅን ወደድኩ፣ እታወቅ ዘንድም ፍጥረታትን ፈጠርኩ ብሏል። ከላይ ከተጠቀሰው ሐዲስ እንደምንረዳው በአላህና በባሪያዎቹ መካከል የተለየች ፍቅር አለች። አላህ ባሮቹን በጣም ያፈቅራል። ተቆጥሮ በማይዘለቅ ጸጋውም አንበሽብሿቸዋል። እሱም በተራው እንዲያፈቅሩት ይፈልጋል። ሁለተኛ፣ የአላህን ከፍተኛ የመፍጠር ችሎታ መግለጽ ነው። ሰው የተፈጠረበት ሌላው ዓላማ ነው። ሰው ውብ ሆኖ መፈጠሩ ፈጣሪው ራሱ እጅግ ውብ ለመሆኑ ማስረጃ ነው። በምድርም ውስጥ ለሚያረጋግጡ ሰዎች ምልክቶችን አሉ። በነፍሶቻቸውም ውስጥ ምልክቶች አሉ። ታዲያ አትመለከቱምን? አዛሪያት ከ20 እስከ 21 ቁጥር ድረስ። በአላህ ፍጥረት ውስጥም ይሁን በነፍሶቻቸው ውስጥ የአላህን ታላቅነትና ፍጹም ኃያልነቱን የሚያረጋግጡ በርካታ ማስረጃዎች ስለመኖራቸው ይህ አንቀጽ ይገልጻል። የአማኞች እምነት ይህ ጸና ዘንድ ይህ ሆነ ይለናል። ሐሳባችንን የበለጠ ለማጠንከር ይህንን ጨምር። አላህ ሱብሓነሁ ወተዓላ በሌላ የቁርአን አንቀጽ የሰው ልጅ የአፈጣጠር ደረጃ ካብራራ በኋላ ታላቅነቱን እንዲህ ይገልጻል። ከሰዓሊዎችም ሁሉ በላጭ የሆነው አላህ ላቀ። አልሙእሚን 14 ላይ። ሶስተኛ፣ ሰው የተፈጠረበት ሌላ ምክንያት አለ። ከሌሎች ፍጥረታት ሁሉ ልቆና ምርጥ ሆኖ መፈጠሩ አላህ ሱብሓነሁ ወተዓላ በምድር ላይ አምባሳደሩ ሊያደርገው መፈለጉ ነው። አላህ እንዲህ ይላል፣ ሙሐመድ ሆይ፣ ጌታ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። አልበቀራ ቁጥር 30 ላይ። እኔ በምድር ላይ ምትክን አድራጊ ነኝ የሚለውን ቃል ሲተነትኑ አልማሊ ሊሐምዲ እንዲህ ማለት ነው ይላሉ። ከፍቃዴ ከኃይሌና ከባህሬ ቆንጥሬ እሰጠዋለሁ። በእኔ ምትክ ፍጥረታትን በበላይነት የሚመራበትን የሚቆጣጠርበትን አቅም ይኖረዋል። ይህ እኔን ወክሎ የሚሰራው እንጂ ከራሱ የመነጨ አይደለም። በፍላጎቱ ፍቃዴን በመሙላት፣ ትዕዛዜን በመፈጸም፣ ድንጋጌን በመጠበቅ ታዛዥ ይሆናል። ከእሱ ኋላ የሚመጣ ሁሉ ይህንን ዓላማ በማሳካት እየተተካካ ይቀጥላል። በዚህ መልኩ የአንቀጹ ምስጢር ይገለጣል። እርሱም ያ በምድር ምትኮች ያደረጋችሁ አልአንዓም 65 ቁጥር ላይ። አራተኛ፣ አላህ ሱብሓነሁ ወተዓላ ሰውን ለመፍጠሩ ሌላ ትልቅ ጥበብ መልካም ስሞቹን እጅግ በመጠቀ መንገድ ማሳየት ወይም መግለጽ ነው። የሚከተለውም ሐዲስ ይህንን እውነታ የበለጠ ያብራራል። በአላህ ባህሪያት ታነጹ። አልመናዊ ታዕሪፍ ከገጽ 564። ከሌሎች ፍጥረታት ሁሉ በበለጠ በከፍተኛ ደረጃ መለኮታዊ ባህሪያት በሰው ልጅ ላይ እንደተገለጡ ይህ ሐዲስ ያስረዳል። መላኢኮች ኃጢአት አይሰሩም፣ ወንጀል አይፈጽሙም፣ ስጋዊ ፍላጎትም የላቸውም። በዚህም ምክንያት አልሙዲልና አልሙተከቢር የመሳሰሉ የአላህ መልካም ስሞች በእነሱ ላይ ተፈጻሚ አይሆኑም፣ ትርጉምም አይኖራቸውም። አላህ ለሰው ልጅ ብቃትን ሰጠው። የነፍሱን አጥር ዘሎ እርሱ ዘንድ የሚደርስበትን ምትኩ የሚሆንበትን ችሎታ ለገሰው። ሰው ብቁ ይሆን ዘንድም ከመለኮታዊ ባህሪያት በጥቂቱ ተቆንጥሮ ተቸረው። ኢንሻአላህ ቀጣዩን ክፍል በቀጣዩ እንተርካለን። እስከዛ ቸር ቆዩን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።